መስፍን ሲሳይ እባላለሁ። Editor ነኝ። መጀመሪያ editor ብዙ ጊዜ አይደለም የሰራሁት፣ አሁን ትንሽ ጊዜ ነው። ከዛ በፊት ስነ ጽሁፍ ላይ ነበርኩኝ፣ ደራሲ። አንድ ሶስት መጽሐፎችን ጽፌያለሁ። ለምሳሌ የውርስ ኃጢአት የሚል የመጀመሪያ ረዥም ልቦለድ ጽፌያለሁ። ከዛ ከውርስ ኃጢአት ቀጥሎ ደግሞ ጃም የሚባል ሌላም ይሄም ረዥም ልቦለድ ነው። ከዛ ሙሽሪት በሀገርሽ የሚል ደግሞ የግጥም መድብል አለኝ ማለት ነው። ብዙ ጊዜ እኔ ያሳለፍኩት መጀመሪያ እንደውም accountant ነበርኩኝ። ግን ነፍስያ ሲጠራኝ ደግሞ ወደ ስነ ጽሁፉ ሄድኩኝ። ከዛ ስነ ጽሁፉ ላይ ያለው ያው ስራ ያቆምኩት በ accounting ስራ እየሰራው ነበረ። ስራ ሳቆም በስነ ጽሁፉ ስለተጠመድኩ ነው። እዛ ስራ ላይ ሆኜ ግጥም እጽፍ ነበረ። ስራ ላይ ሆኜ article ኦችን እጽፍ ነበረ። ከዛ በኋላ በቃ ያንን accountant ኡን ትቼ ቀጥታ ወዴት ገባው? ወደ ስነ ጽሁፍ ገባው ማለት ነው። ከዛ ስነ ጽሁፍ እየተማርኩ እንደገና ደግሞ editing በዛው ጎን ለጎን ያስኩኝ። በመጨረሻ ግን አሁን ያረፍኩበት editor በመሆን ነው። ብዙ ቦታ ሰርቻለሁ። ለምሳሌ ከተዘጋው ዶሴ በጣም ብዙ ክፍሎችን ሰርቻለሁ። ከተዘጋው ዶሴ እስከሚዘጋ ድረስ እሱን ሰርቻለሁ። ከዛ ለም የሚባል የተከታታይ እዛው እነሱ እዝራ ስቱዲዮ የሚያቀርበውን እሱን ራሱ edit አደርግ ነበር ማለት ነው። እነ መኮንን ላከ የሚሰሩበት። ከዛ አሁን ቀጥታ ሁሉንም ነገር ተውኩና በአንድ ነገር ላይ focus ማድረግ ስላለብኝ አሁን editor ሆኜ ቀጠልኩ ማለት ነው። እንዳልኩ ቤት ውስጥ ነው አሁን edit የማደርገው ማለት ነው። ቤት ውስጥ edit ሳደርግ ብዙ actor ኦች ይመጣሉ፣ በጣም ብዙ ማለት ነው። እነ ሰለሞን ታሼ፣ እነ ጋጋሉ፣ እነ ነብዩ ኤርሚያስ ይመጣል። ሌሎችም ትላልቅ actor ኦች እነ ቴዲ ክፍሌ ይመጣሉ እና ብዙ actor ኦች ይመጣሉ። እዛው ስሰራም የእነሱንም ፊልም ስለምሰራ እዛው ቤት ይመጣሉ ማለት ነው። እና ቤት ሲመጡ የምቀመጥበት ቦታ አለች። በቃ የሆነች ጠረጴዛ አለች። ጠረጴዛው ላይ editing ነው የምሰራው። እና እኔ አስቤው አላቅም እንደዚህ። ከዛ አንድ ጓደኛ የደወለልኝ ማለት ነው። ያው ቤቱን የሚያውቅ ነው። ከዛ ቤቱን የሚያውቀው ደወለልኝና እንደዚህ እንደዚህ አይነት ነገር አለ እና የኛ ኑሮና የእናንተ ኑሮ የሚል አንድ ፕሮግራም አለ፣ ለማስተማሪያነት ነው፣ እሱን ትሰራለህ አለ። በጊዜው በቃ እኔ አስብ ነበር። ስለዚህ እሱ ሲደውል አንተ ጋር አታጣም ብሎ ነው። ደረጀ ማክ ይባላል፣ ካሜራማን ነው። እና እየተቀላለድን ነው በጨዋታ መልክ ማለት ነው። ከዛ ደወለልኝና እንደዚህ እንደዚህ አይነት ፕሮግራም መሰራት ፈልጓል ሲለኝ፣ እንዴ ሀብታሙንም አመጣልሃለሁ ግን በቃ ጨርጨስ ያለ ቤት እኮ ከኛ ቤት የበለጠ አለ ብዬ ስቅ የነገርኩት ማለት ነው። ከዛ በቃ እስኪ ያንተንም ፎቶ ላክ፣ ከዛ የእነሱንም ደግሞ የሌሎችንም እንደዚሁ እናሳያለን አለ ማለት ነው። ከዛ ቤት ገባሁኝ። ልክ ቤት ስገባ ድጋሚ ደወለልኝ። ውጪ ነበርኩኝ። ከዛ እስኪ ፎቶን አንስተህ ላክ ሲለኝ እሺ ብዬ ፎቶ አንስቼ ላኩለት። ከዛ እሱ ለእነሱ ሰጣቸው ማለት ነው፣ ኢቢኤስ ሰጠ። ከዛ ወዲያው 12 ሰዓት ምናምን ተደወለልኝና አንድ ጋዜጠኛ መጣች። ከዛ ቤቱን አየችው። አጋጣሚ ሆኖ ጩጬዎቹ አሉ ቤት ደግሞ፣ እና ጩጬዎቹ ደግሞ በጣም አንደኛው በቃ እናቱን በሳቅ የሚያደክም ነው እና fast ነው። ከዛ እነሱም ተጠየቁ ማለት ነው። ምንድን ነው የምትሰሩት ምናምን ሲባል ያው ሚስትየው የምትሰራውን ስራ እውነቷን ነው የተናገረችው። ቀበሌ ነው የምትሰራው፣ ደሞዟ 3500 ነው። እኔ ጋር ሲመጡም ደግሞ እኔም እዛች ቦታ ቁጭ ብዬ የምሰራውን ነገርኳቸው። በጣም ብዙ ስራ እሰራለሁ፣ ነገር ግን income generation ኔ ትንሽ ነው። ያው reality ውን ነው የነገርኩት። ለምሳሌ አንድ ሰው ሲያሰራ 2000 ብር ይሰጠና ከዛ 5000 ብሩን የሚሰጠ ከብዙ ወራት በኋላ ነው ያንን። ስለዚህ ይህንን ነገር ተነጋገርን፣ ይህንን ወሰዱ። ከዛ ጩጬዎቹም እንግዲህ ምንድን ነው የምትሰራው አሉ። እኔ አሁን PC ም ባገኝ በጣም ትልቅ ስራ እንደምሰራ ነው። አሁንም still ነው PC ራሱ የለኝም። መጀመሪያ በነበረው PC ነው እየሰራ ያለሁት፣ ግን እግዚአብሔር ይመስገን እየሰራው ነው ማለት ነው። እና ስለ PC ው ነው የተወራው። ከዛ በኋላ ሄዱ። ማታ ላይ ደውላ እንኳን ደስ አላችሁ እና የእናንተ ቤት ተመርጧል አሉ። በቃ በደስታ ተቀበልን ማለት ነው። ያው የነበረችዋ ኑሮ ነች፣ ግን እንደዚህ አልጠበቅኩም። ያው የነበረውን ነገር ያው ያዩት ሰዎች አሁንም እንትን ላይ ኢቢኤስ ዩቲዩብ ላይ ቢገቡ ያገኙታል። የእኛና የእናንተ ኑሮ የሚል ማለት ነው። መጀመሪያ ነገርኳት እና ሁልጊዜ እየሳቅን ነው የምንኖረው። እናውቀዋለን በቃ ኑሯችን ምናምን ብንሰራ ከሌላው የተሻለ ኑሮ እንደምንኖር እናውቀዋለን። ሁለታችንም ባለን ባህሪ ማለት ነው። አግኝቶ መስጠት ላይ ነው ያለ ነው። ለምሳሌ እኛ 7,000 ብር እናገኛለን አለን እንጂ 7,000 ብሩን እዛ edit ሊያደርጉ ለመጡት ምግብ ሰርተን ልንጨርሰው ሁሉ እንችላለን። በሳምንት ሰባቱንም ቀን ከነሱ ጋር ቁጭ ብለን እየሰራን ነው የሚመጡት ማለት ነው። ስለዚህ እዛ የማይደረግ ነገር የለም። በጣም ብዙ ወጪ ይወጣል። በቃ እና የተቀበልነውን ማውጣት ነው። የተቀበልነውን ማውጣት፣ ስስት የሌለበት ቤት። ሌላው በጣም ትልቁ የሚገርም ነገር እዛ በቃ ጎረቤት ሁሉ ብቻን የበፊት tradition አለ አይደል? Trade ኡ በጣም የሚገርም ነበር በፊት የነበረው ማለት ነው። ጎረቤትህን ጠርተህ የሆነ ነገር የምታደርግበት ያ ነገር ያለበት ቤት ነው። እኛ ቤት ውስጥ የመጣ ተስተንግዶ የመጣ በልቶ ጠጥቶ የሚወጣበት ስስት የሌለበት ቤት ነው። ስለዚህ እንደዚህ አይነት ፕሮግራም ሲመጣ መጀመሪያ ደሬማክንም ስለምናውቀው ለእናቱ ስነግራት ሳቀች እና እንደውም የሆነ አንድ ሌላ ፕሮግራም ስላላቸው እንደዛ ፕሮግራም እንዳይሆን የሚል ነው እንጂ ያለውን ነገር ማለፍ ይቻላል። ምንም አልተነገረንም። ዋናው ነገር ምንድን ነው? የእናንተና የእኛ ኑሮ የሚል ማስተማሪያ ፕሮግራም እንስራ ነው የተባለው። ስለዚህ እኛ ያለንበት አለ፣ የሆነ ቦታ ብንሄድ ምን እንሆናለን? እዛ ደግሞ ያሉ ሰዎች ወደኛ ቢመጡ ምን ይሆናሉ? የዚህ አይነት ፕሮግራም እንድንሰራ ነው ምናምን ስላት እስኪ ይምጡ እንሰራለና ምናምን ብላ ስቃ ነው የተቀበለችው ማለት ነው። ከዛ ልጅቷም መታ interview ስታደርጋት በአሪፉ ታወራ የነበረው እሷ ነች። በቃ ያለው ነገር እንዲህ ነው። በጣም የሚገርም ቀበሌ እየሰራች ሌላ በጣም ብዙ ስራ እሰራለሁ ግን እኔ ልለወጥ አልችልም የምትል ሴት ነች። ለምን አልለወጥም የምትል ቀበሌ ትሰራለች። ከዛ እንደገና ደግሞ እንደ accountant ሆና የተለያዩ ድርጅቶች ላይ በትርፍ ሰዓቷ እንደዚህ አይነት ነገር ትሰራለች ማለት ነው። ስለዚህ ይህንን ሁሉ ተናግራለች። በቃ ግን ለምንድን ነው የማንለወጠው ለምንድን ነው የምትል ሴት ነበረች። ከዛ ያንን ነገር እኛ ስንናገር የጠሩንም በዛ ይመስለኛል። ልጆቹ በቃ ከምነግር በላይ በጣም happy ነበሩ። በጣም ደስተኞች ነበሩ። በቃ የማይነካኩት ነገር የለም። በእርግጥ ሌላ ጓደኞቼ ጋር ይዣቸው ስሄድ እንዲህ ነው የሚያደርጉት። አሁን ጓደኞቼ ጋር ጥሩ ኑሮ የሚኖሩ ጓደኞች አሉኝ። እነሱ ጋር ይዣቸው ስሄድ እረፉ ካላልኳቸው በስተቀር አያልፉም። ሁሉም ነገር አዲስ ነው የሚሆንባቸው። ለምሳሌ እኔ መኪና ገዝቼላቸው አላውቅም። አሻንጉሊት ምናምን ገዝቼ፣ ስለዚህ እዛ ቦታ ሲሄዱ አዲስ ነው የሚሆንባቸው። ያንን በመነካካት ነው የሚያሳልፉት። አሁንም እዚህ ቤተሰቡ ስንገባ የሚገርም ነበር። በቃ የማይነካኩት ነገር የለም ነበር። በጣም ደስ ብሏቸዋል። እኛም በጣም ነው ደስ ያለን። በጣም ለ future ኣችን የሆነ ነገር አስቀምጠናል ብዬ አስባለሁ። አሁንም እየታገልን ነው፣ እየሰራን ነው። ያለመታከት የሆነ ቦታ እንደርሳለን ብዬ አስባለሁ። ስለዚህ ያ ደግሞ የፈጠረብን image አለ። በቃ ለምንድን ነው እኛ እኮ እኔ አሁን ለምሳሌ በትንሹ 30,000 ብር ምናምን አገኛለሁ በወር ማለት ነው። ዝም ብዬ አሁን አራት ፊልም ምናምን በሳምንት እጨርሳለሁ። አራት ፊልም 7-7 ሺህ ብር ይሰጠኛል። 28 ፊልሙን ነው የምልህ ማለት ነው። ከሱ ሌላ አሁን ድራማ እየሰራው ነው። ድራማው 2-2 ሺህ ብር ይሰጠኛል። በሳምንት እንግዲህ ሁለት ክፍል ነው የምሰራው፣ 4,000 ብር አለኝ። እነዚህን ስታስባቸው በጣም ብዙ ብር ነው የማገኘው ማለት ነው። ይህንን በጣም ለምደውታል። የነበሩበት ኑሮ አለ። እንደውም በቃ እዛው ነው ግቢ ውስጥ ያሉ ጓደኛቸውን ይናፍቁ ነበር። መቼ ነው የምንሄደው ምናምን ይላሉ። እና ምንም በቃ ከዛ እዛ ካለው ደስታ ውጪ ለአእምሯቸው ግን ሰፈሩ ነው የሚያስደስታቸው የነበረው። አሁን የሆነ ነገር ሲመጣ የሚበሉበት ምናምን ነበረ። በቃ የተለየ ነገር ነበረ ሲመገቡ የነበሩት ማለት ነው። እዛ ሀብታሞቹ ቤት ስንሄድ እንዴ በቃ ምንም ነገር እኮ በሹካ ነው የምንበላው። እንደውም እነሱ በጣም እየተሻሙ በእጅ ሁሉ ይበሉ ነበር።
እዚህ ጋር ያለው trend ነው። እዚህ ጋር በሹካ በልተው ስለማያውቁ እዛ እንደውም ተስገብግቦ መብላት ነው። ስለዚህ ይህንን ምናምን እዛ ላይ አድርገውታል። እንደውም ትንሹ ያስብ የነበረው በቃ የዚህ አይነት ቪላ ቤት ለእናቴም ለአባቴም እገዛለሁ ይል ነበር። አስገባቸዋለሁ ይላል። በቃ ማታ ምናምን ቁጭ ብለን ጸሎት እናደርጋለን። ልክ ልንተኛ ስንል ማለት ነው። እዛ ላይ የሆነ ነገር ጸሎት ምናምን አድርገን ከጨረስን በኋላ እናቴ አይዞሽ ምናምን ይላታል። የሆነ 10 መኪና እገዛልሻለሁ ምናምን ነው የሚለው። ያ የፈጠረው ምንድን ነው? እዛ ቤት ስለኖረ ነው። እዛ ቤት እዚህ ቤት እያለ እንደዛ አያስብም። ከመጣ በኋላ ግን ማሰብ ጀመር። ቪላ ቤት እንቀይራለን። የሚገርመው እዛ ቤት ከመሄዳችን በፊት የታየው ነገር ነበር። ምንድን ነው የታየው ነገር? ልደቱ ነበረ በ27፣ የሚያዝያ 27 አይደለ እንትኑ ፕሮግራሙም የቀረበው በዛ ቀን ነበረ። የዛን ሰዓት ደግሞ የእሱ ልደት ነበረ። ከዛ በፊት የነበረው ነገር ጎረቤቱን ይጠራና ድፎ ዳቦ ትጋግራላችሁ፣ እከሌ የሆነ ነገር ታደርጊያለሽ፣ አንቺ ደግሞ በቃ ቁጭ ብለሽ ትበያለሽ ምናምን ብሎ እቅድ አውጥቶ ያን ነገር ይፈጸምለት ነበረ። የዛን ጊዜ ግን የዚህ አይነት ነገር እንደውም የሚያስበው ከ3 ከ4 ወር በፊት ነው ይህንን ነገር እያቀደ የሚመጣው ማለት ነው። የዛኔ አላቀደም፣ ምንም አላለም። በቃ ይህ ልጅ ምንድን ነው ምንም አይልም እንዴ ይላሉ ጎረቤቶቹ ራሱ። ልደት እኮ ደርሷል ሲባል አዎ እናከብረዋለን ነው የሚለው። አይገርምም? በቃ ተከበረለት። ከዛ በቃ የእሱ እኮ ነው። እኛ አሁን አላሰብነውም እንደዚህ አይነት ቦታ እንሄዳለን ብለን በታምር አላሰብንም። ያ ነገር ሲመጣ እኛ እንደ ቀልድ የተናገረው ነገር እውነት ሆነ። እውነት ያደረገው ግን የጩጨው መንፈስ ነው። በቃ ተከበረለት። ምን አለ እስከዚህ ድረስ ነው። ያው ደስታው አለ። ከደስታው ሌላ ግን ስብዕና የሚባል ነገር አለ። ምንድነው የኔ ስብዕና? ለምሳሌ ያ ቲቪ እየሰራው ደሞዙ ይታወቃል። ግን ምሳ ብቻዬን አልበላም እና አንዳንዴ ውጭ እወጣለሁ ማለት ነው። ይቅርታ እና ውጪ ስወጣ ብዙ የተጎዱ ሰዎች አሉ። በጣም ብዙ ምሳ መብላት የማይችሉ። ስለዚህ እኔ ወጥቼ ምግብ ስበላ 150 ብር አወጣለሁ። ያንን 150 ብር ከእነዚህ ልጆች ጋር ለምን አልበላም እላለሁ። አይ ሌላም ቦታ የሚሰማኝ ስሜት ነው። አላርግ ብለው ራሱ እሺ አይለኝም። አሁን ፈልጌ ምናምን አይደለም፣ ሆን ብዬ ምናምን አይደለም። ፕሮግራም ሌላ አሁን ጊዜ ሚዲያ የሚባል አለ። እዛ ላይ እኔ ካሜራ ማን ነኝ፣ ካሜራ ቀርጻለሁ እና ልጆች ይመጣሉ ሊጠየቁ ማለት ነው። ሊጠየቁ ሲመጡ ፕሮግራሙ ተጀምሮ እስከሚያልቅ ድረስ በጣም ነው የማለቅሰው። አያስችልም ማለት ነው። እና አንዴ ካሜራውን ራሱ ትቼ ወጥቻለሁ። በቃ ህይወት በጣም ከባድ ነው። እኛ ለምንሰራው አይደለም፣ ለምንሰራው ችግር የለውም፣ ለማይሰሩት ግን በጣም ከባድ ነው። እና እንዳልኩ ያ ቲቪ እየሰራው ምሳ ስበላ የዚህ አይነት ሰዎች ጋር አብሬ በልቻለሁ። በቃ ስወጣ ጓደኞች አሉ፣ ምሳ እንብላ ሲል አይ ሰው እየጠበኩኝ ነው ብዬ ማለት ነው። ስለዚህ ከእነሱ ጋር ገብቼ በልቼ ድንቅ ነው የሚላቸው ማለት ነው። በቃ ስለማይሰሩ ምንም ስለሌላቸው ማለት ነው። ስለዚህ እነዚህ አይነት ነገሮች ሳታስበው ፍልቅ ይልባል ማለት ነው። እዛም የሄድኩበት ሰዓት በጾሙ ይህንን ነገር አድርጌ ነው እኔ የተጠራሁት። በጾሙ ይህንን ነገር አድርጌያለሁ፣ ሰዎችን support አድርጌያለሁ፣ ከሰዎች ጋር አብሬ በልቻለሁ ምናምን። ከዛ እጣው ደረሰኝና ኢቢኤስ ደግሞ እኔን support አደረጉኝ ማለት ነው። ግን ይህን ነገር እኔ ነበርኩ ማድረግ የነበረብኝ። ትልቁ እንትን ይሄ ነው። ቀላል እኮ ነው። አሁን እኛ በጣም ብዙ ነገር የሰራንን በጣም ብዙ ሰውን support ማድረግ የምንችል ነን። ስለዚህ ሰዎች እኛን ስለረዱ አይደለም፣ እንደዚህ አይነት ሰው እንዲበዛም ነው እምባዬ የመጣው። አሁን support ማድረግ እየቻልክ አንተ ሰውን የእነሱንም ወሰድኩ ብዬ አሰብኩ ማለት ነው። ሌላ የሚረዳ ሰው ነበር። እኛ አሁን እንደ ቀልድ የገባንበት ነው። እንደ ቀልድ ገብተን ነው። ከዛ በኋላ እንድንመለከት አደረጉን፣ ራሳችንን እንድንመለከት።